ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። በኢትዮጵያ ዩኒቨርሲቲዎች ብቁ ተማሪዎችን ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ሙሉ መግለጫውን ይዘንላችኋል። በሌላ መረጃ የተባበሩት መንግስታት አምባሳደሮች እስራኤል የጋዛ ከተማን ለመቆጣጠር የያዘችውን እቅድ ሲኮንኑ፣ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጦርነቱን ለማስቆም የተሻለው መንገድ ይህ ነው ሲሉ ተከራክረዋል። ዝርዝር መረጃውን ይዘንላችኋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው አሉ። ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህንን የተናገሩት ሐምሌ 28 እና 29 2017 ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሐሳብ በጎንደር ዩኒቨርሲቲ በተካሄደው የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ ፕሮግራም ላይ ነው። የትምህርት ሚኒስትሩ እንደገለጹት ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን ከመፍጠርና ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ብለዋል። ህብረተሰቡ ጥሩ ፖለቲከኛ እንዲኖሩት እንደሚፈልገው ሁሉ ለሀገራቸው የሚቆረቆሩና አርቀው የሚያስቡ ምሁራንንም ይሻል። ከዩኒቨርሲቲዎች የምንጠብቀውም ይህንኑ ነው ያሉት ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች መጪውን ትውልድ ከመቅረጽና ከመፍጠር ባሻገር የሀሳብ መሪዎች መሆን ይኖርባቸዋል። ፖለቲከኞች ምሁራን የሚያነሷቸውን ሀሳቦች ተከትለው አገር መምራት ሲኖርባቸው፣ አሁን ግን ቦታው ተለዋውጦ በተቃራኒው በሀሳብ እየመሩ የሚገኙት ፖለቲከኞች ናቸው ሲሉም ተናግረዋል። ዩኒቨርሲቲዎች የሰላም ቦታ መሆን አለባቸው። ምሁራኑም ያለምንም ፍርሃትና ጭንቀት እውነትን መያዝና እውቀትን በመደገፍ መስራት ይጠበቅባቸዋል። አገር የምትሻው እኛም የምንፈልገው ተቋማቱ የመንግስት መሳሪያ ሆኖ ከማገልገል ነፃ እንዲሆኑ ነው ብለዋል። እዚህ ሀገር ዩኒቨርሲቲዎች ሙስና የሚሰራባቸውና ሙስና የሚነገርባቸው ሆነዋል። በሚዲያ አካባቢዎችና በማህበረሰቡ ዘንድ ከኦዲት ሪፖርት ጋር በተያያዘ የዩኒቨርሲቲዎች ስም በስርቆት የሚነሳ ነው ያሉት ሚኒስትሩ፣ አሁን ላይ ዩኒቨርሲቲዎች እየታወቁና እየተለኩ የሚገኙት ከተልኳቸውና ከቆሙለት ዓላማ ውጭ በሚሰሩት ስራ ነው። ይህ ደግሞ የዩኒቨርሲቲዎች አመራሮችና ምሁራንን የሚጎዳ፣ አገርንና ሕዝብን ለሌላ ችግር የሚዳርግ ነው ሲሉም ገልጸዋል። ዩኒቨርሲቲዎች የሰለጠነና ውጤታማ ትውልድ የሚፈጠሩባቸው፣ ሀሳብ ያላቸው ሰዎች የሚበቅሉባቸውና ነጻ ሀሳብ የሚንሸራሸርባቸው ቦታዎች እንዲሆኑ እንፈልጋለን። በመሆኑም በዚህ ስነ ምግባር ውስጥ ሆነው የተጣለባቸውን ኃላፊነት መወጣት ከፈለጉ ብዙ ርቀት ተጉዘው መስራት ይገባቸዋል ብለዋል። አንድ የኢትዮጵያዊ ልጅ 12ኛ ክፍል ሲጨርስ ለከፍተኛ ትምህርት የሚያማትረው የውጭ ሀገር ዩኒቨርሲቲዎችን ነው። በመሆኑም ተማሪዎች ውጭ ሀገር ሄደው የሚያገኙትን ጥራት ያለው ትምህርት አገር ውስጥ እንዲያገኙ ለማስቻል ዩኒቨርሲቲዎች በሁሉም መመዘኛ ብቁ መሆን ይኖርባቸዋል ያሉት ፕሮፌሰር ብርሃኑ ነጋ በተቋማቱ የሚታዩትን ችግሮች ደረጃ በደረጃ በመቅረፍ ዩኒቨርሲቲዎች ወደ እነዚህ ከፍታ ለማምጣት ስራዎች እየተሰሩ ናቸው። ይህንንም ስራ ውጤታማ ለማድረግ የምሁራን ድጋፍና እገዛን ይጠይቃል። ስለሆነም የዩኒቨርሲቲ አመራሮች የዚህ ለውጥ አንድ አካል ለመሆን ካልቻሉ፣ ስልጣን፣ ገንዘብና መሰል ጥቅሞችን የሚሹ ከሆነ ተቋማቱ አሁን ከሚገኙበት አዘቅት የመውጣት እድላቸው አነስተኛ ነው ሲሉም አስታውቀዋል። ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም። ዕለት ተዕለት ኑሯቸው በውሸት ላይ የተመሰረተ በመሆኑ ትክክለኛ መረጃ ለመስጠት አንደፍርም፣ እንፈራለን ብለዋል።
ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ ነበር። ዩኒቨርሲቲዎች የተማሪን ቁጥር በውሸት በመጨመር በጀት እንዲጨመርላቸው ያደርጉ ነበር ያሉት ሚኒስትሩ፣ ዩኒቨርሲቲዎች አሉን የሚሏቸው የተማሪዎች መረጃ ከነፎቷቸው አምጡ ስንል ግን አሉን ብለው ካስመዘገቧቸው ተማሪዎች 251 ሺህ ያህሉ የት እንደገቡ አልታወቀምና ለማምጣትም አልቻሉም። አንድ እውቀት ላይ እሰራለሁ የሚል ተቋም በዚህ ደረጃ ላይ የሚገኝ ከሆነና እውነተኛ መረጃ መስጠት የማይፈልግ ከሆነ በከፍተኛ ትምህርት ተቋማት እንዲመጣ የምንፈልገውን ለውጥ አዝጋሚ ያደርገዋል ሲሉም ተናግረዋል። በሌላ መረጃ የጸጥታው ምክር ቤት የእስራኤልን የጋዛ ወረራ እቅድ ኮነነ። የተባበሩት መንግስታት አምባሳደሮች እስራኤል የጋዛ ከተማን ለመቆጣጠር ያወጣችውን እቅድ ሲኮንኑ፣ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጦርነቱን ለማስቆም የተሻለው መንገድ ነው ሲሉም ተከራክረዋል። ኔታንያሁ ውሸቱን ለማስተንፈስ ሲሉ በጠሩት ጋዜጣዊ መግለጫ የታቀዱት ማጥቃቶች በአመዛኙ በፍጥነት እንደሚከናወኑና ጋዛን ከሐማስ ነፃ የማውጣት እንደሆነ ተናግረዋል። በተጨማሪም በጋዛ ውስጥ የሚገኙ የእስራኤል ታጋቾች ሆን ተብሎ እንዲራቡ የተደረጉት እነሱ ብቻ ናቸው ሲሉ እስራኤል ጋዛውያንን እያስራበች ነው የሚለውን ክስ አስተባብለዋል። ይህ በእንዲህ እንዳለ እስራኤል በተባበሩት መንግስታት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅት ከባድ ትችት ገጥሟት የነበረ ሲሆን፣ እንግሊዝ፣ ፈረንሳይና ሌሎችም እቅዱ ዓለም አቀፍ የሰብአዊ ሕግን ይጥሳል ሲሉ አስጠንቅቀዋል። ከዴንማርክ፣ ግሪክና ስሎቫኪያ ጋር በመሆን እቅዱ እንዲቀለበስ ጠይቀው ታጋቾችን ለማስለቀቅ ምንም የሚፈይደው ነገር የለም፣ እንዲያውም ሕይወታቸውን የበለጠ አደጋ ላይ ሊጥል ይችላልም ብለዋል። ሌሎች የምክር ቤቱ አባላትም ተመሳሳይ ማስጠንቀቂያ ሰጥተዋል። ቻይና በጋዛ የሚኖሩ ሰዎችን በጋራ መቅጣት ተቀባይነት እንደሌለው ስትገልጽ፣ ሩሲያ ደግሞ በግዴለሽነት ግጭትን ማባባስ ስትል ጠርተዋለች። የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ሚሮስላቭ ጄንካ በስብሰባው ላይ እንደተናገሩት እነዚህ እቅዶች ከተተገበሩ በጋዛ ላይ ሌላ ጥፋትን ሊያስከትሉ ይችላሉ። ይህም በቀጠናው ላይ ቀጣይነት ያለው ቀውስና ተጨማሪ የግዳጅ መፈናቀል፣ ግድያና ውድመትን ያስከትላል። ከተባበሩት መንግስታት የሰብአዊ ቢሮ የተገኙት ራምሽ ራጃ ሲንግሃም በጋዛ ያለው ረሃብ ከአሁን በኋላ እያንዣበበ ነው ተብሎ እንደማይገለጽ ሲያስረዱ ይህ ረሃብ ነው፣ ግልጽና ቀላል ነው ብለዋል። የአሜሪካ አምባሳደር ዶሮቲ ሺያ ግን እስራኤልን ተከላክለዋል። አምባሳደሯ በስብሰባው ላይ አሜሪካ ታጋቾችን ለማስለቀቅና ጦርነቱን ለማስቆም ያላሰለሰ ጥረት እያደረገች መቆየቷን አስረድተው ስብሰባው ይህንን ጥረት ከግምት አላስገባም ብለዋል። ሐማስ ታጋቾቹን ከለቀቃቸው ጦርነቱ ዛሬ ሊቆም ይችላል ያሉት አምባሳደሯ ሌሎች አባላት ስብሰባውን ተጠቅመው እስራኤልን በዘር ማጥፋት ወንጅለዋል በማለት ክሱም ተጨባጭ ውሸት ነው ሲሉ አስተባብለዋል። ቤንጃሚን ኔታንያሁ በበኩላቸው ዓለም አቀፍ መገናኛ ብዙሃን በሐማስ ፕሮፓጋንዳ ኢላማ ተደርገዋል ብለዋል። በመላው ዓለም በጋዜጦች የፊት ገጾች ላይ የወጡት አንዳንድ በምግብ እጥረት የተጎዱ የጋዛ ሕፃናትን ፎቶግራፍ ውሸት ሲሉ አስተባብለዋል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተችበት ጊዜ አንስቶ ዓለም አቀፍ መገናኛ ብዙሃን ገብተው በነጻነት እንዲዘግቡ አልፈቀደችም። ኔታንያሁ ግን ጦሩ የውጭ ጋዜጠኞችን ለ2 ቀናት እንዲገቡ እንዲፈቅድ መመሪያ መሰጠቱን ተናግረዋል። ከቅዳሜ ጀምሮ በጋዛ በረሃብና በተመጣጠነ ምግብ እጥረት አምስት ሰዎች የሞቱ ሲሆን አጠቃላይ በረሃብ የሞቱ ሰዎች ቁጥር 217 መድረሱን በሐማስ የሚመራው የጤና ሚኒስቴር አስታውቋል። ከ2016 መስከረም ወር ጀምሮ እስራኤል በጋዛ ባካሄደችው ወታደራዊ ዘመቻ በድምሩ ከ61 ሺህ በላይ ሰዎች መሞታቸው ተነግሯል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።